ጠፍቶ አይደለም። ጠፍቶ ነው? ጠፍቶ ነው እንዴ? የሚፈልገን ጠፍቶ አይደለም። ሊያጠፋን የሚፈልግ ጠፍቶ አይደለም። እንድትጠቁ፣ እንድትጠቂ፣ ቤትሽ ላይ ሐዘን እንዲሆን፣ ደስተኛ እንዳትሆኚ የሚፈልግ ብዙ ነገር እያለ ጌታ ግን በምሕረቱ አኖረ። ኧረ አሜን ላለ ይሆን። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል አብረን የምንማረው ብዙ ጊዜያቶችንም አንወስድም። ዛሬ በጣም ድንቅ ጊዜ ይኖረናል። የጌታ እራት ይኖረናል። በየትኛውም በሚያስጨንቃችሁ ነገር ላይ እንጸልያለን። እኔም ቢኒም እንጸልይላችኋለን። እግዚአብሔር ታላቅ ነገር ያደርጋል። መልካም ነገር ይሆናል። እንደዚህ በሚል ነው ዛሬ የምንማረው፣ በእግዚአብሔር ቤት መኖር በሚል፣ በእግዚአብሔር ቤት መኖር። ጌታ ይባረክ። በማን ቤት መኖር? በእግዚአብሔር ቤት ውስጥ ምን ማለት መኖር። ጌታ ይባረክ። በእግዚአብሔር ቤት መኖር የመሰለ ነገር የለም። በእግዚአብሔር ቤት መኖር የመሰለ ነገር ምንም የለም። የተባረከ ሰው የምንለው ሰው በእግዚአብሔር ቤት የሚኖር ሰው፣ በእግዚአብሔር ቤት ውስጥ የቆመ ሰው፣ በእግዚአብሔር ሕልውና የሚመላለስ ሰው። ለዚህ አራት ነገሮች አሉ። አራቱን ነገሮችን እንመለከታለን። ዛሬ እግዚአብሔር በቃሉ ያስተምረናል። አቤት ቃሉን መማር የሚፈልግ ሰው አሜን ይበል። ቃሉን ሰምቶ መለወጥ የሚፈልግ አሜን ይበል። እስኪ ቃሉ ይለውጠኛል በሉ። ድገሙና ቃሉ ይለውጠኛል በሉ። ቃሉ ሰው ያደርገኛል በሉ። ጌታ የተባረከ ይሁን። መዝሙረ ዳዊት 27 ላይ፣ መዝሙረ ዳዊት 27 ከቁጥር 4 ላይ ያለውን ቃል እናያለን። ከቁጥር 4 ላይ ያለውን ቃል እናያለን። ከቁጥር 4 ላይ ያለውን ቃል እናያለን። እንደዚህ ይላል፣ እግዚአብሔርንም አንዲት ነገርም ለመንኩት፣ እርሱንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ አለ። ክብር ለኢየሱስ ይሁን። አሜን አሜን። እንደዚህ ይላል፣ እግዚአብሔርም አንድ ነገር ለመንኩት። እኛ እንግዲህ የምንለምነው ነገር ብዙ ነገር ሊሆን ይችላል። የምንፈልገው ነገር ብዙ ነገር ሊሆን ይችላል። ከዛ ሁሉ የሚበልጠው ምንድን ነው ካላችሁ በእግዚአብሔር ቤት ለመኖር መለመን ነው። እግዚአብሔር እድሜያችን እድሜ ልክ እስከ ጌታ ጋር እስከምንሄድ ድረስ ወይም ጌታ ወደኛ መጥቶ እስከሚወስደን ድረስ ሁለት ነገር አለ በዚህ ምድር ላይ፣ ወይ ጌታ ይመጣል ወይም ወደ ጌታ እንሄዳለን። ይህ ነው። ወይም ጌታ ይመጣል፣ ነገ ሊመጣ ይችላል፣ ከነገ ወዲያ ሊመጣ ይችላል። መቼ እንደሚመጣ መጽሐፍ ቅዱስ ሰው ይናገራል። ነገር ግን ወይ እሱ ይመጣል ወይ እኛ ወደ እሱ። ለዚህ እድሜ ልካችን የምንኖር አይደለንም በዚህ ምድር ላይ። ለዚህ ግን ዳዊት አንድ ነገር አለ። ትልቅና ትልቅ ነገር የተናገረው እዚህ ጋር እግዚአብሔርን አንድ ነገር ለመንኩት፣ እርሱንም ምን አለው? እሻለሁ። እሻለሁ ማለት እፈልገዋለሁ። ከዛ በኋላ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ በመቅደሱን እመላለስ ዘንድ። ሃሌሉያ! ክብር ለኢየሱስ ይሁን። አንድ ሰው ያዝ አድርጉና ልባርክህ ነው በለው። ንገረው፣ ልባርክህ ነው በለው። ለዘላለም በል፣ በእግዚአብሔር ቤት በል፣ ተተከል በለው። ኧረ አሜን በለዋ። ተተከል በሉ። አሜን አሜን። ማን ቤት ላይ? በእግዚአብሔር ቤት ላይ። ኢየሱስ ያድናል።